አቶ ደገፋ ድንጉላ ባለታ ወንዶ ወረዳ በርጎ ጤና ጣቢያ በሕክምና ላይ ሳሉ ያገኘናቸው ግለሰብ ናቸው።
ድሮ እራመዳለሁ። እስካሁን አሁን ተቸገረኝ፣ አቃተኝ። እስከ ወደ 5 15 ኪሎ ሜትር እንኳን ሄደም አይቻልም፣ ደክመኛል። ድሮ 47 ጫማ እሱ እንኳን መንግስት ላይ ታገኘ እሱ አደረጋለሁ። ከዚህ ከመጣሁት አጣሁት፣ እግሩም አመመኝ፣ ተቸገረኝ።
በጤና ጣቢያው የክሊኒካል ነርስ ባለሙያ የሆኑት አቶ ተስፋ ሚካኤል ጌታቸው የበሽታውን መንስኤ እንዲህ ያብራራሉ።
እነዚህ podoconiosis የሚባል በሽታ በቀይ አፈር በባዶ እግራቸው ሲሄዱ የሚከሰት ነው። ሲጀምር ደግሞ burn ወይም እግራቸው የማቃጠል ስሜት አለው፣ የማሳከክ እንትን አለው።
የአካባቢው ነዋሪ አመለካከት ግን ወዲህ ነው። እንደ ባለሙያው ገለጻ
በዘር የመጣ ነው ተብለው እነሱም ከህብረተሰቡ ተገለው ነው፣ ራሳቸውን አግለው ነው የሚኖሩት።
ሙያዊ ስነ ምግባርን የተላበሰ አገልግሎት ከመስጠት ባለፈ የግንዛቤ ማስጨበጫም በጤና ጣቢያው እንዲያገኙ ይደረጋል።
እኛ ከዚህ ሲመጡ አጥበን በወር በወር እንዲመጡ ነው። በ3 ወር ነው የሚያልቀው እጥበቱ። ከዛ ደግሞ እንትኑን አሳይተናቸው እነሱ ሄደው በቤታቸው ነው የሚታጠቡት። በቤታቸው ሲታጠቡ ደግሞ ማቴሪያሉን ሰተን ሳሙና፣ ቫዝሊን፣ ሳፋ፣ ፎጣ ሰተናቸው ነው የሚሄዱት። በቤታቸው ሄደው ደግሞ ያንን እኛ ባሳየናቸው መሰረት ይታጠባሉ። አመጣጡን እንነግራቸዋለን። ከዘር እንደማይመጣ እንነግራቸዋለን። የሚመጣው ደግሞ በዚህ በዚህ መንገድ ነው ብለን በዘር የመጣ ነው ምናምን ብሎ ራሳቸውን እንዳይገሉ እዚህ የምክር አገልግሎት እንሰጣቸው።
አቶ ደገፋም ለዚህ እማኝ ሆነዋል።
አሁን ሕክምና አሁን ነው ያገኘሁት። ትንሽ ትሽሏል። እንደ ልጅ ህፃን ልጅ እናቱ ህፃን ልጅ ብትያዙ እንደዚህ ይዟል። እነሱ በጣም እናመሰግናለን።
ትኩረትን የሚሹ ሀሩራማ በሽታዎች እንደ ፌዴራል ጤና ሚኒስቴር መረጃ ቁጥራቸው በርካታ ነው። ለሀገራችንም ከፍተኛ የጤና ችግር ናቸው ሲሉም በሚኒስተሩ የበሽታ መከላከልና መቆጣጠር ዳይሬክተር የሆኑት ወይዘሮ ህይወት ሰለሞን ይገልጻሉ።
የዓለም ጤና ድርጅት እነዚህን በሽታዎች ያው በ group መልክ ለይቶ የሚያስቀምጠው ነገር አለ። በአጠቃላይ ቁጥራቸው በርካታ ነው። ወደኛ ሀገር ደግሞ በምንመጣበት ጊዜ የከፍተኛ የህብረተሰብ የጤና ችግር ናቸው ተብለው የተለዩ አሁን ቁጥራቸው ወደ 11 የሚሆኑ በሽታዎች በዚህ ሀሩራማ በሽታዎች ስር ተዘርዝረው ይገኛሉ። ስርጭታቸው በሀገራችን የተለያየ ደረጃ ላይ ነው የሚገኘው። ለምሳሌ ዝሆኔ በሽታ ያው የሚታወቅ ነው። ተላላፊ የሆነ አለ፣ ተላላፊ ያልሆነ የዝሆኔ በሽታ podoconiosis የሚባለው ተላላፊ ያልሆነ የዝሆኔ በሽታ እግር እብጠትን ያስከትላል። እንደዚህ አይነቱ በሽታ በብዛት በአማራ ክልል፣ በኦሮሚያ ላይ እንዲሁም በደቡብ በብዛት ያው አንጻራዊ ጭማሪ ወይም ደግሞ በበሽታው የሚጠቁ ወረዳዎች ቁጥር እንዳለ ይታያል። በሌላ በኩል ትራኮማ ያው ብዙ ቦታ ላይ ለውጦች አሉ። አሁንም ቢሆን ግን ወደ ሰሜኑ የሀገራችን ክፍል ወደ አማራ ክልል እንደዚህ ብዙ መሰራት፣ ምክንያቱም የበሽታው ጫና still በአንጻራዊ ጨምሮ የመታየት ነገር አለ።
እነኚህን በሽታዎች ለመቆጣጠርም ሆነ ለመከላከል ዘርፈ ብዙ ስራዎች እየተሰሩ ስለመሆናቸው ያነሱት ዳይሬክተሯ ህብረተሰቡም በዚህ ላይ የበኩሉን እንዲወጣ የግንዛቤ ማስጨበጫ ስራም አንዱ አካል ነው ይላሉ።
በመድኃኒት መከላከል ይቻላል። ነገር ግን አብዛኛውን ነገር ደግሞ የግል ንጽህናን ከመጠበቅ አንጻር ነው። በጤና ተቋማት የሚሰጠው ሕክምናና ድጋፍ እንዳለ ሆኖ ደግሞ በግለሰብ ደረጃም የሚደረጉ ስራዎች አሉና እሱን የማስተማር፣ በተለይ ደግሞ በህብረተሰብ ደረጃ በየጊዜው የሚሰሩ የጤና ኤክስቴንሽንን ሌሎቹንም በመጠቀም ህብረተሰቡ ግንዛቤ እንዲኖረው ጤናማ አኗኗር ዘዴዎችንም አብሮ ጎን ለጎን የማስተማር የማንቃት ስራ ይሰራል።
ባለታ ወንዶ ወረዳ በርጎ ጤና ጣቢያ ቁጥራቸው ቀላል የማይባል የህብረተሰብ ክፍሎች በዚሁ የዝሆኔ በሽታ ተይዘው ለሕክምና መጥተው ተገቢውን አገልግሎት እያገኙ እንደሆነ ተመልክተናል። ከዚህም ባለፈ በጤና ጣቢያው ለእነዚሁ ህመምተኞች በቁጥራቸው ልክ የተሰናዱ ጫማዎች በድጋፍ ተበርክተውላቸዋል።